በርካታ ተማሪዎችን በተለያዩ የትምህርት አይነቶች ተቀብሎ እያስተማረ የሚገኘው የቡሌ ሆራ ዩኒቨርሲቲ ባስቀመጠው እቅድ መሰረት እየሄደ መሆኑን የዩኒቨርሲቲው ፕሬዚዳንት ለፋና ቴሌቪዥን ገልጸዋል።
ቡሌ ሆራ ዩኒቨርሲቲ በዚህ ዓመት በተለይም የመጀመሪያውን ሴሚስተር ሰላም መማር ማስተማር በማረጋገጥ ከማጠናቀቅ አንጻር ከሞላ ጎደል በሰላማዊ ሁኔታ ጨርሰናል ብለን ነው የምንወስደው። ይህ ማለትም ባቀድነው የትምህርት ካላንደር መሰረት ጥቅምት 3 ነው ተማሪዎቻችንን ተቀብለን ወደ ስራ የገባነውና እንግዲህ ጥር 23 ላይ የ senior ተማሪዎች ወይም የነባር ተማሪዎች የመጀመሪያው ሴሚስተር ፈተናቸው አልቀው እረፍት ይጀምራሉ ብለን ባቀድነው መሰረት በዛ አግባብ ነው ፈተናቸውን ጨርሰው አሁን በዚህ ሳምንት እረፍት ላይ ናቸውና የመጀመሪያው ሴሚስተር ጥሩ ሄዶልናልና ሰላማዊ ነበር ከሞላ ጎደል ከአንዳንድ ፈተናዎች በስተቀር የምለው ነው።
በመማር ማስተማር ሂደትም እንደነበረው ምንም አይነት ችግር የለም ነበረ። ፈተናም ይኸው በሰላም ሁኔታ ተፈትነን እየወጣን ነው። ምንም አይነት ችግር የለም። ግቢ ውስጥ እስካሁን ሰላም ነው። ምንም አይነት ነገር የለም።
በተለያዩ የሀገሪቱ አካባቢዎች በሚገኙ ዩኒቨርሲቲዎች ተከስቶ የነበረው አለመረጋጋት ይህንን ዩኒቨርሲቲም ዳሶታል የሚሉት ፕሬዚዳንቱ፣ ይህ የሆነበት ምክንያትም የተለያዩ ዓላማና ግብ ይዘው በሚንቀሳቀሱ የሚዲያ አካላትና ግለሰቦች ነው ይላሉ። ይህም ሐሰተኛ ዜና በተቋማቸው ላይ መደጋገሙን ጭምር በመግለጽ።
ዘገባዎች ወይም ዜናዎች ጫና ነው። በተለይም ሶስት ጊዜ ነው ሙከራ የተደረገብን የውሸት ዜና የተሰራብን። አንደኛው የመጀመሪያው በተለያዩ ዩኒቨርሲቲዎች አንዳንድ ችግሮች በሚፈጠሩበት ወቅት 10 ተማሪ ሞተ በማለት የተዘገበው የውሸት ዘገባ ነው። ሁለተኛው አንዳንድ ዩኒቨርሲቲዎች የተፈጠረውን ፈታኝ ሁኔታ ለማስተካከል ሲሉ የመዝጋት እርምጃ በሚወስዱበት ሰዓት የቡሌ ሆራ ዩኒቨርሲቲ ተዘግቷል ብሎ የውሸት ዘገባ የሰሩበት ወቅት ነው የነበረው። ሶስተኛው ደግሞ በአሁኑ ከቡሌ ሆራ ዩኒቨርሲቲ ተማሪዎች ታፍነው ተወስደዋል፣ ከ library ሲወጡ ጉዳት ደርሶባቸዋል በማለት የሰሩት የውሸት ዘገባ ነው። እነዚህ ዘገባዎች በሙሉ እውነትነት የላቸውም።
ግቢ ውስጥ ስላለሁኝ ይህንን ነገር እኔ መናገር እችላለሁኝ። ግቢ ውስጥ እስካሁን ምንም አይነት ነገር ችግር የለም። ምንም አይነት ነገርም እስካሁን ድረስ አላየሁምም፣ የለም። እስካሁን ድረስ ምንም አይነት ነገር የለም። በሰላም ነው ትምህርቱን የጨረስነው፣ class የጨረስን በሰላም ነው። ፈተናም የጨረስን እስካሁን ድረስ በሰላም ነው። ምንም አይነት ነገር የለም።
ያው ይመስለኛል እነዚህ ወሬዎች የሚናፈሱት ከሌላው ሌላው ጋር የሚሰሙትን ነገር በመስማት ይመስለኛል እንጂ እስካሁን እኛ እዚህ ላይ ችግር አለ ተብሎ የሰማነው ነገር የለም። ተማሪዎችም ተረጋግተው ትምህርታቸው መማር ይችላሉ። በጥሩ ደህንነት ላይ ነው ያለነው። እኛ ምንም አይነት ስጋት ደርሶብን አያውቅም እስካሁን።
እኔ በማየው ስታንዳርድ ሰላም ነው። ምንም ነገር እየተፈጠረ አይደለም። ትምህርቱ ደግሞ በወቅቱ ነው final የጨረስነው። በዛ አመት አሪፍ ነው እየሄደ ያለው። እንደዚሁ ቢቀጥል ደስ ይለኛል።
ከሀሰት ሚዲያዎች የተነሳ ይመስለኛል። አንዳንድ ሚዲያዎች የተለያየ አሉባልታ ያላቸው መረጃዎች ይለቃሉ። አሉባልታ ያላቸው መረጃዎች በመልቀቅ ህዝቡን ለሌላ ነገር እየዳረጉት ነው ያሉት። ስለዚህ ያን በመዳረጉ ምክንያት ቡሌ ሆራ እንደዚህ አይነት ታግተዋል፣ ተማሪ እንደዚህ ሞተዋል ምናምን ብለው እያወሩ ነው ያሉት። ስለዚህ ያ ነገር ደግሞ እስካሁን ድረስ የለም። የታገተም ተማሪ የለም፣ የሞተም ተማሪ የለም። እናቅ ነበረ ቢኖር። ስለዚህ ያን አመለካከት ደግሞ ምናልባት ሀሰት ወይም አሉባልታ የሚያስተላልፉ መረጃዎች ደግሞ የሚመለከተው አካል አስፈላጊውን ነገር አስፈላጊ እርምጃ ወይም ደግሞ ክትትል አድርጎ ትክክለኛ መልስ ምላሽ ቢሰጣቸው የተሻለ ነው ብዬ አምናለሁ።
በእቅድ እየተመሩ መሆኑን የሚገልጹት ዶክተር ጫላም ለቀጣይ ሴሚስተር ዝግጅት ከወዲሁ ማጠናቀቃቸውንም ይናገራሉ።
በአሁኑ ሰዓት ያለንበት ሁኔታ የመጀመሪያውን ሴሚስተር አጠናቀን በሚቀጥለው ሳምንት የካቲት 2 ላይ የሁለተኛ ሴሚስተር ምዝገባ ይጀመራል እና አሁን ሽግግር ላይ ነው ያለነው። ወይም ለተማሪዎቻችን እረፍት ነው፣ ለእኛ ደግሞ ለሁለተኛ ሴሚስተር ዝግጅት እያደረግን ነው ያለነው።
በተረጋጋና በሰከነ መንፈስ ትምህርትን መማር መቻል የበለጠ ለውጤታማነት ያግዛልና ሁሉም ከሚናፈሱት ወሬዎችና አሉባልታዎች እንዲጠበቅ፣ ችግር ቢኖር እንኳን የሚመለከተውን ክፍል ማነጋገር እንደሚቻል የቡሌ ሆራ ዩኒቨርሲቲም ተማሪዎችና ፕሬዚዳንቱ ተናግረዋል።
አሁን ያለንበት ሁኔታ ያው እንደሚታየው ነው። ምንም ነገር የለም፣ ሰላም ነው። ትምህርትም ጨርሰናል። Final ተፈትነን ጨርሰናል። ከሁለተኛ ዓመት በላይ ያለን ተማሪዎች አሁን ለፕሮጀክት ነው እዚህ ያለነው እና በውጭ ያላችሁ የተሳሳተ መረጃ እየሰማችሁ ራሳችሁ እንዳታስጨንቁ። እኛ በጣም በሰላማዊ ሁኔታ ውስጥ ነው ያለነው።
ተማሪ እስከሆን ድረስ የመጣ ነው ወይ ቤተሰባችን ልንረዳ ነው። ከድሀ ቤተሰብ ነው ሁላችንም የመጣ ነው። አገራችንም ልንጠቅም ነው። ለወደፊት መቼስ አንድ አላማ ኑሮን ነው እዚህ የመጣ ነው። ለዛ ሌላ ነገር ሳናስብ ትምህርታችን ብቻ ትኩረት አድርገን ትምህርታችን ተምረን ሌላ ነው አሉባልታ ሳንሰማ ወደ ቤታችን ብንሄድ ብዬ እናገራለሁ።
ነው። አንዳንድ ጊዜ ያልሆኑ መረጃዎች በተለይ አሁን ሚዲያው በሰፋበት ጊዜ እንደዚህ ማህበራዊ ሚዲያውም እንደዚህ በቴሌቪዥንም በተለያዩ ረድፎች የሚዲያ መብዛት ባለበት ቁጥር ብዙ መረጃዎች ይተላለፋሉና ተማሪው ትክክለኛውን መረጃ ለእኔ ይጠቅመኛል፣ ለእኔ ይሆነኛል የሚለውን መረጃ አጣርቶ መስማትና መረጃውንም ተማሪው በሚሰማበት እይታ ወይም በተለቀቀበት መልኩ ሳይሆን አርግቦ ራሱ ይበጃል፣ ለኔም ለሀገሬም ለወገንም ለቤተሰብም ከኔ ጀርባ ላለው ሰው ሁሉ ይጠቅማል በሚለው መልኩ understand ቢያደርገው አሪፍ ነው ብዬ አስባለሁ።
አንዳንዴ እንደዚህ አይነት ነገር ሲፈጠር ግቢ ውስጥ የሆነ ቀላሉን ነገር ከባድ በማድረግ የሆነ የግቢ ተማሪዎችን ለማበጣበጥ እንደዚህ አይነት ነገር የሚደረገው ነገር ጥሩ ነው ብዬ አላስብም።
ያለው ሁኔታ ምን ይመስላል የሚለውን ማየት ይቻላል፣ ማረጋገጥ ይቻላል፣ በአካልም መምጣት ይቻላል። ስለዚህ ዩኒቨርሲቲያችሁ የእናንተ ቤት ነው፣ የልጆቻችሁ ቤት ስለሆነ እዚህ እስከመማሩ ድረስ የእናንተ ልጆች ብቻ ሳይሆኑ የእኛ ተማሪዎቻችንም ናቸው፣ ልጆቻችንም ናቸው። ስለዚህ ልጆቻችሁ የእኛ ልጆች ስለሆኑ ስለ ልጆቻችሁ ማወቅ ስትፈልጉ ከዛኛው ቤታችሁ ወደዚህኛው ቤታችሁ ደውሉና አረጋግጡ። ችግር ካለ እውነት ነው፣ በጋራ ሰርተን እናርማለን።
ለፋና ቴሌቪዥን ፋና 90 ለተጠናቀረው ዘገባ ብስራት መንግስቱ ነኝ፣ ምዕራብ ጉጂ ቡሌ ሆራ።